አንተ ድጋሚ ወደ እስር ቤት መወርወር ትፈልጋለህ?
መች ወጣን? ቢገባ ሁለታችንም ያለነው እስር ቤት ነው። ካሌለህ ኑሮ ራሷ እስር ቤት ነች።
እስኪ ያለሁበትን ሀዘን ተመልከት።
ሀዘንህ ይገባኛል፣ ግን እስከ መቼ ሙና መቃብር ላይ ተደፍተህ ትኖራለህ? እስከ መቼ? ሙና አንዴ አልፋለች። አማን፣ ከሰራን እንለወጣለን። በዛ ላይ በስራው የሚገኘው ጥቅም ካለህበት ሀዘን እንድትወጣ ይረዳል።
ማሙሽ ነገርኩህ፣ አላደርገውም።
ምንድን ነው እንደዚህ ማካበድ? ጭራሽ እኮ ማንተዋወቅ ሰዎች ነው የመሰለኝ። አማና ማሙሽ እኮ ነኝ። ራሳችንን ካልዋሸን ሁለታችንም ጥንቅቅ ያልን ዱርዬዎች ነን።
ማሙሽ!
What? ምን ላድርግ?
ይህን አስቀያሚ ህይወት አታስታውሰኝ። አፍህን ዝጋ።
በኋላ ግን ትጸጸታለህ።
ጸጸት ጸጸት ካልከኝ የሚጸጽተኝ አንተን እዚህ ውስጥ ከትቼህ ላወጣህ ባለመቻሌ ነው።
እኔ ጸጸት? ለራስህ ተጸጸት። እሺ፣ በዚሁ ሎተሪ የማላገኘው ገንዘብ እዚህ አፍንጫዬ ስር ተሰንቅሮ ስለ ጸጸት ብታወራ አይገባኝም። ለአንተ ለራስህ ተጸጸት። እኔ ወይ በደንብ እኖራለሁ ወይ በደንብ እሞታለሁ። አታስብ።
Graduation ደረሰ አይደለም?
አዎ፣ አባቢና ወንድሜ የሚሰጡኝን ስጦታ አውቄያለሁ። አጎቴ ግን አንተ ምን እንደምትሰጠኝ አትነግረኝም?
እኔ አጎትሽ ከሁሉም የሚበልጠውን ስጦታ ነው የምሰጥሽ፣ ግን በማዕረግ የምትመረቂ ከሆነ።
እንዴ፣ በማዕረግማ ካልሆነ ምን ዋጋ አለው?
ምን ዋጋ አለው ካልሽ አንቺ ታደርጊዋለሽ። ማዕረግ ደስ ይላል፣ መብለጥ፣ ልክ እንደ ኮንስታንቲን ዴሚሪስ።
አሀ፣ ይህን ስሜት ነው የማውቀው።
Memories of Midnight።
Okay፣ በጻረ ሞት ትንቅንቅ የሚለው መጽሐፍ ውስጥ ያለው character።
አዎ፣ አውቀሸዋል።
እና ትወዷለህ ማለት ነው?
በጣም።
ሰውየው እኮ አስመሳይና በቀለኛ ነው።
ልክ ነሽ። አስመሳይ ነው። አስመሳይነቱን ግን እኔ እንደ ብልጠት ነው የማየው። ግን ያለ ምክንያት አያቄምም፣ አይበቀልም። ኬብሮን፣ ኬብሮን።
የግድያ ወንጀሎች በዝተዋል። እኛም ይህን ተከትለን ብዙ ተጠርጣሪዎችን ለመያዝ ብንሞክርም የወንጀሉን ፍንጭ ሊሰጠን የሚችል ሰው ማግኘት ግን አልቻልንም። ይህ የሚያሳየው ወንጀሉ ምን ያህል በጥንቃቄ የተሰራ መሆኑን ነው። ያም ቢሆን እኛ ወንጀለኞቹን ከመያዝ ወደ ኋላ አንልም።
ኮማንደር፣ እኔ ግራ ገብቶኛል። ማለት የቤተሰቦቼ ገዳዮች ሳይገኙ 3 ወር ሞላ እና በየጊዜው እንደዚህ አይነት ባዶ ተስፋ አትሰጡኝ። ለእናንተስ ቢሆን ትንሽ አይከብድም?
ኬብሮን እመኚኝ፣ ቢዘገይም ወንጀለኞቹ ከህግ አያመልጡም።
ምን አይቼ ልመን?
አየሽ፣ የእኛም ችግር ይህ ነው። ተጠርጣሪዎቻችን ላይ ምን አግኝተን እንመን? ማስረጃም የሆነንን ነገር ማግኘት ይኖርብናል።
የአንዳንዷ የቤተሰቦቼ ደም ትሰማኛለች። እናንተ ግን ገና የኔ ስቃይ አልገባችሁ። ይሄ ደም ትልቅ ዋጋ አለው። ይቅርታ አጎቴ፣ ሲጋራ በማጨሴ አትዘንብኝ።
አንቺን ከዚህ ስሜት ውስጥ ለማስወጣት ምን አባቴ ላድርግ? ቅድሚያውን ለፖሊሶች ልስጥ ብዬ ነው እንጂ የቤተሰቤን ደም ሳልበቀል ዝም ብዬ የምቀመጥ ሰው አይደለሁም።
ታዲያ ምን እንጠብቃለን? ዝም ብለህ ፖሊስ ፖሊስ ትላለህ። ፖሊሶቹንማ እኮ እያያቸው ነው። በእኔ እምነት ደግሞ መቼም ገዳዮቹ ሊደርሱባቸው አይችሉም።
ኬብሮን፣ ትንሽ እንታገስ።
አልታገስም። ከዚህ በላይ በፍጹም አልታገስም።
እና ምን አሰብሽ?
ተደብቆ የተቀመጠን ወንጀለኛ ተደብቄ ሄጄ አገኘዋለሁ።
እንዴት?
ባለፈው ጭንብል ሲያወልቅ ያየሁትን ሰውዬ ጭፈራ ቤት ውስጥ አገኘሁት።
በእግዚአብሔር ታዲያ ለፖሊሶች እንንገራ።
በፍጹም አይሆንም። ይህንንማ በራሳችን መንገድ እንወጣዋለን። እነሱ ማስረጃ ምናምን ሲሉ የድል እንዲበላሽብኝ አልፈልግም። እመነኝ፣ ሁሉንም ወንጀለኞች አገኛቸዋለሁ። እነሱን ሳልበቀል መኖር ለእኔ ምን ዋጋ አለው? አጎቴ፣ አንተ ብቻ ከጎኔ ሆነህ አግዘኝ። የአባቴን ድርጅቶች በአግባቡ አስተዳድርልኝ።
No ኬብሮን፣ እኔ የራሴን ድርጅቶች ምን አደርጋቸዋለሁ? ባይሆን አንቺንም በአንዳንድ ነገሮች መተባበር ነው እንጂ ድርጅቶቹን በሙሉ መምራት አልችልም።
ትችላለህ።
አልችልም።
ይኸውልህ፣ በየትኛውም ሁኔታ ውስጥ ቢሆን እነዚህን ድርጅቶች ለማስተዳደር ከኔ ይልቅ አንተ ትቀርባለህ።
እኔ ቤተሰቦች ምን ልንገርህ? ሁሌም ፈጣሪ ግን ለምን እኔን ያለ እነሱ እንድኖር ፈረደብኝ እላለሁ። ደጋግሜ ሳስብ የኔ በህይወት መኖር ትርጉም የሚያገኘው በአንድ መንገድ ብቻ እንደሆነ ይሰማኛል። እሱም የቤተሰቦቼን ገዳይ በመበቀል። ከዛ ውጭ እኔ ብኖርም ባልኖርም ምን ዋጋ አለው? ታውቃለህ፣ የዛን ቀን ቤት ውስጥ አብሬያቸው ብኖርም ተሰቃይቻለሁ። እነሱ አንዴ ሞተዋል። እኔ ግን የእነሱን ስቃይ እያሰብኩ በየቀኑ እሞታለሁ።
የሚወዱትን ሰው ማጣት ህመሙ ምን ያህል ከባድ እንደሆነ ይገባኛል። አይዞሽ።
ሰዓት ረፍዶብሃል። ዛሬ እንኳን ልሸኝህ።
አይ እደርሳለሁ።
ወደነ በግድ እሸኝሃለሁ።
Father፣ ልጆች ልኮ እያሳደደኝ ነው።
የት? እዚህ? የት አሉ?
እነዛ ናቸው፣ እየመጡ ናቸው።
እየመጡ ነው።
እነዛ ነው።
እዚህ እኔ እያለሁ፣ እኔ በህይወት እያለሁማ አንቺ ማንም አይነካሽም።
አዎ።
የት አሉ? የት አሉ?
እነዛ ናቸው።
የት አሉ? የት?
እነዛ።
እነዚህ መጡት።
አዎ፣ እነዚህ።
እነዚህ መጡት። እነዚህንማ ይኸውልሽ እንዴት መሰለሽ ማድረግ ያለብን፣ እነዚህን እሄድና በድፍረት እሄድና እያንዳንዳቸውን እንዳይነኩሽ እለምናቸዋለሁ።
ምን? እንዴ ቅድም ማን አባቱ ይነካሻል እያልክ ስትፎክርብኝ አልነበር እንዴ?
አልሰማሽም እንዴ?
ምኑን?
ተውን እኮ።
ምንድን ነው የተዋችሁት?
እኛ ወንዶች በሴቶች ጉዳይ መጣላት ትተናል እኮ።
ይህ በዛ ቦቅቧቃ ፈሪ። አሁን የሆነ ነገር በላቸው ሂድና።
አንድ ነገር ልንገርሽ፣ ካሁን በኋላ ማሞ ሲያባርሽ ወደዚህ አትምጪ፣ ወደ ሌላ ቦታ ሩጪ።
ወዴት?
እግር ስላለሽ ብቻ ወደዚህ አትሩጪ።
እንዴ?
በያሁን ውጪ።
አልወጣም፣ አልሄድም። ሂድና የሆነ ነገር በላቸው። ወይኔ።
የሆነ ነገር በላቸው።
አዎ በቃ እናትህ።
አባቱ እና እናቴ ማን friend ኤ፣ ዘመኑ የ information ነው። ተቀራርበን face to face ብንወያይ አይሻልም? ልምጣ ወይስ ልቅር? ሰላም።
ፊት የት አለች? የማሞ ልጅ
ውስጥ ነች።
ኧረ
ልቀቂኝ! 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 ጦሰኛ!
ቆይ እስቲ ፊትህን ልየው።
ለምን አታይኝም እንዴ? እስከ ሞት ነው እንዴ የምትጠብቂኝ?
ቆይ አንዴ ፊትህን ልየው እስቲ።
በአንቺ የተነሳ እኮ እንደ ደውል ቀጥቅጠው ጨረሱኝ እኮ።
እስቲ እስቲ እስቲ፣ ውይ እቺ ምን አላት? ለፍቅር ሲባል እኮ ብዙ ነገር ይሆናል።
እንደውም ካሁን በኋላ ዓይንሽን ማየት አልፈልግም።
አንቺ ምነው?
እቺ ምን አላት? ለፍቅር ሲባል ገና ከዚህ በላይ ይኮናል።
Hello፣ አማን የት ነህ? መጣሁ።
እኔ ሁለት አይነት የህይወት ክፍል አሳልፌያለሁ። አንዱም በፍቅር ብርሃን፣ አንዱም በጨለማ። ከልጅነቴ ጀምሬ አስቸጋሪ ልጅ ነበርኩ። በእነዛ ዓመታቶች ውስጥ የብዙ ሰዎች እርግማን እንዳለብኝ ያውቃለሁ። ግን አንድ ቀን እኔም ሁኔታዎችም ተቀየርን። ይህ እንዴት ሊሆን እንደቻለ ግን ታውቂያለሽ? በፍቅር ምክንያት።
ማወቂያ መምህሬ ያላንቺ የኖርኩትን ዘመን ረገምኩት፣ የውስጤን ባዶነት ባንቺ ሞላሁበት።
ሙናን አፈቀርኳት። በእሷ ምክንያት ተለወጥኩ። ግን ቤተሰቦቿ ባለፈ ታሪኬ ምክንያት እሷን ከኔ ነጥለው ወደ ውጭ ላኳት። በብዙ ውጣ ውረዶች ውስጥ አልፈን ደግመን ተገናኘን። ተጋብተን ደስተኛ የሆነ ህይወት መኖር ጀመርን። የሙና አባት የኔም እናት ታመው በየተራ ሞቱ። በዛኑ ዓመት የልጅ አባት ልሆን ነው ብዬ ስጓጓ ደስታዬን እንኳን አጣጥሜው ሳልጨርስ ሙናን ከነ ልጄ በወሊድ ምክንያት አጣኋት። ሙና ሞተች። ከዛ ሁሉም ነገር በቃ ባዶ ሆነ። ባዶ። ይህ የምታዩ መቃብር የሚስቴና የልጄ ነው። እንደምታይኝ ሚስቴና ልጄ ከአፈር በታች፣ እኔ ከአፈር በላይ ሆነን ሁላችንም ሞተናል። ታውቂያለሽ ኬብሮን፣ ሙና ለእኔ እስትንፋሴ ነበረች።
አዝናለሁ፣ ግን ጓደኛ እንኳን የለም?
ሶስት አብሮ አደግ ጓደኞች ነበሩኝ። ከዴ፣ ሄና፣ ማሙሽ። ከዴና ሄና በእኔ ምክንያት ሞተዋል። ከማሙሽ ጋር በፈቀድነው መንገድ መሄድን መርጠን በተራራቀ ጊዜም ቢሆን እየተገናኘን አለን።
ሚስት ማለቴ ሙና ምን አይነት ሴት ነበረች?
ሙና ባጭሩ ራሷን ለፍቅር አሳልፋ የሰጠች ሴት ነች።
ዝም ብለህ ስታየኝ እኔና ሙናን የሚያመሳስለን ነገር የለም?
አለ።
ምን? ንገረኛ።
ጾታችሁ።
ሌላው ቢቀር እሷ እንዳንቺ ሲጋራ አታጨስም።
ደግሞ ልጠብስ ፈልጌ እንዳይመስልሽ። By the way የነገርኩህን ሰውዬ የማገኘው ዛሬ ነው። ምን ትመክረኛለህ?
ይቅርብሽ፣
ምን?
ወይም ደግሞ በጣም ተጠንቀቂ። ብዙ ጊዜ ወንጀለኞች ወንጀላቸውን ለመሸፈን ሲሉ ብዙ አይነት ወንጀሎችን ይሰራሉ።
መጠንቀቁ ይሁን፣ ግን የቤተሰቦቿን ገዳይ መበቀል ያልቻለ ወቃሽ ሕሊና ይዤ ከምዞር የመጣውን ፊት ለፊት መጋፈጥ አይቀልም ትላለህ?
እሱ እንደየህሊናው ይለያያል። ግን እንደኔ ያመነችበትን የምታደርግ ሴት ታስደስተኛለች።
አንዴ ሻወር ወስጄ ልምጣ። እነዚህን ሰዎች ታውቃቸዋለህ?
አላውቃቸውም።
አትዋሽ። አንተን ለማግኘት በጣም ብዙ ደክሜያለሁ። ቅጥር ነፍሰ ገዳይ ጭምር መሆንን በደንብ ጠንቅቄ ነው የማውቀው።
እኔ ስለምን እንደምታወሪ አላውቅም። እኔ ንጹህ ሰው ነኝ።
በዚህ ሰውነትህን ተራ በተራ ቆራርጬ ሳልገልህ ለምጠይቅህ ጥያቄ እውነቱን ብቻ ትመልስልኛለህ። ለመጨረሻ ጊዜ ልጠይቅህ፣ እነዚህን ሰዎች ታውቃቸዋለህ? ግድያው ላይ የተሳተፋችሁ ስንት ናችሁ?
አምስት ነን።
የሁሉንም አድራሻቸውን ስጠኝ።
የማውቀው የሶስቱን ብቻ ነው። እውነቴን ነው፣ አልዋሸሁሽም። እኔ እነሱ ቅጥር ነኝ። ይህን ስራ የሰጡኝ እነሱ ናቸው።
ይኸውልሽ፣ በፊት ከዚህ መቃብር ቦታ መመጣው በአንድ ምክንያት ብቻ ነበር። አሁን ግን በተጨማሪ ምክንያቴ ሁለት ሆኗል። አማንን በየቀኑ ማየት፣ ማግኘት ከምንም ነገር በላይ ያስደስተኛል። ምናልባት አንድ ቀን አማን ሲስቅ አየው ይሆናል። ዛሬ ደግሞ አልመጣም፣ ረፍዷል። ደግሞ ልሂድና አልፈልገው።
ብቻሽን ነሽ?
አዎ፣ ምን ነው?
አንቺ ግን እንደዚህ ሰላማዊ ሆነሽ ስትመጪ ትንሽ አይደብርሽም? በጣም ደፋር ነሽ እባክሽ። ባይሆን ሳይመጡ ውጭልኝ፣ ውጭልኝ።
አልወጣም።
እነዚህ ማሞና ቀጥቃጮቹ የተባሉት ደግሞ information አያውቁ፣ face to face ውይይት አያውቁ፣ ፌስቡክ አያውቁ፣ ስካይፕ አያውቁ። ዝም ብለው እስኪንካ ብቻ። እኔ መሰንዘር አቅቶኝ መሰለሽ? አቅቶኝ መሰለሽ? ሰነዝራለሁ፣ ግን ለሰላምታ ነው፣ ለስራ ነው፣ ለ food ነው። ይሄ ልማታዊ አስተሳሰብ የሌለው ጉማሬ ሁላ ቢያውን ውጭልኝ፣ ውጭልኝ።
አልወጣም። እወድሃለሁ።
እና አንቺ ስለወደድሽኝ እኔ ተቀጥቅጬ ማለቅ አለብኝ? እስቲ በእናትሽ በእናትሽ ልጠይቅሽ፣ ምኔን ነው የወደድሽው?
ውፍረትህን።
አትቀልጂ።
አልቀለድኩም። ቦርቧራነትህን። ሳንቾዬ፣ የዋህ እኮ ነህ።
ቀልዱን ተይ ያለ ዘፋኙ እ? ድጋሚ ልጠይቅሽ፣ ምኔን ነው የወደድሽው? እሱን ከሆነ አንደኛዬን ስሞት እናዘዝልሻለሁ። እስከዛው እኔ ልጠቀምበት። ትንሽ ታገሽ፣ ተይልኝ። እሺ?
ይልቅ አንተም ቀልዱን ተውና አሁን የመጣሁበትን ጉዳይ ልንገርህ። በአንተ ምክንያት ከአባቴ ተጣልቼ እሱ እንኳን ቢተው እኔ አልተውም። ሰምተኛል?
አዎ።
ሰምተኛል አይደል?
አዎ። እኔም እኮ እወድሻለሁ። ወይኔ ሳንቾ ፈሪ ነው ብላችሁ አባትና ልጅ በየተራ ጭንቅላቴ ላይ ትጨፍራላችሁ አይደል?
ሰላም፣ የአማን ጓደኛ ነህ?
አይደለሁም፣ ልጁ ነኝ።
ማለት?
ማለት የሙያ አባቴ ነው።
አማን አስተማሪ ነው እንዴ?
በእናትሽ ፍልጣቱኝ ወደ ገደለው ግቢ። የስራ ትእዛዝ ከሆነ እኔ ልቀበልለት እችላለሁ።
ይቅርታ፣ ኬብሮን እባላለሁ። አማንን ማግኘት ፈልጌ ነበር።
አማን ስላንቺ ብዙ ነገር ነግሮኛል። ምን ልጋብዝሽ? እርጎ ወይስ አምባሻ?
Thank you፣ ቸኩላለሁ። አማንስ ዛሬ ቀብር ቦታ አልመጣም። በሰላም ነው?
አማን ትንሽ አሞታል።
አሞታል? ያለበት ልትወስደኝ ትችላለህ?
ይቻላል።
እሺ።
ዶክተር እባክሽ አማን እሺ ካለሽ ሆስፒታል ውሰጂው። በዚህ ከቀጠለ ሕክምና ሳያገኝ ይሞታል። እኔን በፍጹም እሺ ሊለኝ አልቻለም። አማን ማለት ለእኔ ከወላጆቼም በላይ ነው። እሱ ከጎዳና ላይ አንስቶ እዚህ ባያደርሰኝ ኖሮ የኔም መጨረሻ አያምርም ነበር። እባክሽን ተባበሪ። አማን ሲጎዳ ማየት አልፈልግም። እባክሽን።
ምን እያደረክ ነው?
ሸንኮራ እየበላሁ።
አትቀልድ። እሺ ተነስና ሆስፒታል እንሂድ።
አልሄድም።
ሄሎ ሄሎ፣ አማን፣ ማሙሽ ነኝ። አማን ሊገሉኝ ነው፣ ድረስልኝ፣ ሊገሉኝ ነው።
የት ነህ?
አጎቴ፣ የምንጠብቀው አማን እሱ ነው።
ትተዋወቃላችሁ እንዴ?
አማን።
ኬብሮ፣ የማየው ነገር እውነት ነው ልመን?
እኔም ምን አለ እውነት ባልሆነና ደስ ባለኝ። ግን አንተ እንደዚህ አይነት ሰው እንደሆንክ አላወቅኩም ነበር።
አጎትሽ ማለት እሱ ነው። እና ጓደኛዬን ያልሽው አንቺ ነሽ ማለት ነው።
አማን፣ በጣም አዝናለሁ። በእንደዚህ አይነት ሁኔታ እንገናኛለን ብዬ በፍጹም አልገመትኩም።
የአንቺ ግምት ለጊዜው ይቆየኝ። ማሙሽ ማለት ጓደኛዬ ብቻ ሳይሆን ወንድሜም ጭምር ነው። ምንም እንድታረጉት አልፈልግም።
ያጣሁት ደግሞ እነማን እንደሆነ አልነግርህም፣ ታውቃለህ። ጓደኛ ደግሞ የቤተሰቦቼ ገዳዮች ተባባሪ ነው። ስለዚህ በየትኛውም መንገድ ቢሆን ልንገለው እንደምንችል አስብ። እኛ የምንፈልገው በቀልን ብቻ ነው።
አማን በጊዜ ደርሰሃል። እኛ ማንንም የመጉዳት ፍላጎት አልነበረንም። ነገር ግን በሁኔታዎች ተገደን ነው። ብልህ እንደሆንክ አስባለሁ። ንግግሬም በጥንቃቄ አድምጠኝ። ጓደኛ ከግብረ አበሮቹ ጋር ሆኖ የቤተሰቦቼን ነፍስ አጥፍቷል። ስለዚህ እሱን ለመበቀል በቂ ምክንያት አለ። ነገር ግን እኛ የምንፈልገው እሱን ጨምሮ ቀጥሮ ያሰሩትን ሰዎች ማንነት ማወቅና መበቀል ነው።
ግሪን በደንብ ግልጽ ላድርግልህ። አንተ ጓደኛህን ማትረፍ ከፈለክ ይህን ስራ ለእኛ ትሰራለህ፣ ጓደኛህን በነፃ እንለቅልሃለን። ይህ ካልሆነ ግን
ገብቶኛል፣ ገብቶኛል። ቃላችሁን እንደምትጠብቁ ምን ማስተማመኛ አለኝ?
የለህም፣ የለህም። ያንተ ማስተማመኛ እኛን ማመን ብቻ ነው። ጓደኛህን ለማትረፍ ከዚህ ውጭ አማራጭ የለህም። በተጨማሪም ለጓደኛ ይህንን እድል የሰጠነው አንተ ይህን ስራ በብቃት እንደምትወጣ ስላወቅን ነው።
እሺ፣ እናንተም በደንብ ስሙኝ። እኔ ስራውን ጨርሼ እናንተ ቃላችሁን ለማጠፍ ብትሞክሩ የዛኔ እናንተንም ከሟች ቤተሰቦቻችሁ ጋር ቀላቀላችኋለሁ። ቃላችንን ብንጠብቅ አደጋ።
አስቸጋሪ ሁኔታ ውስጥ ነው ያለው። ጉበቱ በመጠጥ ስለተጎዳ ከዚህ በኋላ ቅርብ የሆነ የሐኪም ክትትል ያስፈልገዋል።
እንደው ሁኔታው ለክፉ ይሰጠዋል ብለህ ታስባለህ ዶክተር?
መጠጣቱን ከቀጠለ አዎ። ግን እንደነገርኳችሁ የቅርብ ክትትሉ የግድ ነው።
አሁን ደህና ነኝ። ማሙሽ ማግኘት እፈልጋለሁ።
ተረጋጋ። መጀመሪያ ዶክተር ላናግረውና እሺ።
አማን አሁን ጤንነቱ ተሻሽሏል። ያው ዛሬ መውጣት ይችላል። ከዚህ በኋላ ግን መጠጥ ማቆም ይኖርበታል።
Okay፣ እናመሰግናለን ዶክተር።
ተው ይቅርብህ እያልከኝ ከሙና ሐዘን ሳትወጣ ሌላ ሐዘን ውስጥ ከተትኩ።
ማሙሽ እንደዚህ አትበል። ማሙሽ፣ ማሙሽ፣ ለእኔ ማን አለኝ? ጓደኛዬም ወንድሜም አንተ ብቻ ነህ።
አዝናለሁ፣ አዝናለሁ። ይቅርታ፣ አዝናለሁ። በቃ ያለፈው አልፏል። አይዞህ፣ የምችለውን ሁሉ አድርጌ ከዚህ ነገር ውስጥ አወጣለሁ። እሺ።
አማን፣ እኛ ካንተ ጠላትነት የለንም። የምንፈልገው ስራህን በትክክል እንድትሰራ ነው። ይህ ከሆነ እኛም ቃላችንን ጠብቀን ወደፊት አብረን እንሰራለን። ያኔ ጓደኛህን በነጻ እንለቀዋለን።
ስለ ግብዣው አመሰግናለሁ። 5 ሰዓት። ሳንቾ፣ ከ30 ደቂቃ በላይ ከቆየህ ወደ ውስጥ ግባ።
ማ እኔ ነው?
አዎ።
እና ልግባ?
አዎ።
እንዳትንቀሳቀስ። መሳሪያውን ጣለው። መሳሪያውን ጣለው። ቀስ ብለህ ቁጭ አድርገው። ምን ፈልገህ መጣ?
አንተን።
ተናገር። ማን የላከህ? ጓደኞችን አንተ ነው የገደልካቸው?
አንተም አይቀርም።
ጸጸት ጸጸት ካልከኝ የሚጸጽተኝ አንተን እዚህ ውስጥ ከትቼህ ላወጣህ ባለመቻሌ ነው።
እኔ ጸጸት ለራስህ ተጸጸት። እሺ፣ በዞን ሎተሪ የማላገኘው ገንዘብ እዚህ አፍንጫዬ ስር ተሰንቅሮ ስለ ጸጸት ብታወራ አይገባኝም። ለአንተ ለራስህ ተጸጸት። እኔ ወይ በደንብ እኖራለሁ ወይ በደንብ እሞታለሁ። አታስብ።
Graduation ደረሰ አይደለም?
አዎ፣ አባቢና ወንድሜ የሚሰጡኝን ስጦታ አውቄያለሁ። አጎቴ ግን አንተ ምን እንደምትሰጠኝ አትነግረኝም?
እኔ አጎትሽ ከሁሉም የሚበልጠውን ስጦታ ነው የምሰጥሽ፣ ግን በማዕረግ የምትመረቂ ከሆነ።
እንዴ፣ በማዕረግማ ካልሆነ ምን ዋጋ አለው?
ምን ዋጋ አለው ካልሽ አንቺ ታደርጊዋለሽ። ማዕረግ ደስ ይላል፣ መብለጥ፣ ልክ እንደ ኮንስታንቲን ዴምሪስ።
አሀ፣ ይህን ስሜት ነው የማውቀው።
Memories of Midnight።
Okay፣ በጻረ ሞት ትንቅንቅ የሚለው መጽሐፍ ውስጥ ያለው character።
አዎ፣ አውቀሸዋል።
እና ትወዷለህ ማለት ነው?
በጣም።
ሰውየው እኮ አስመሳይና በቀለኛ ነው።
ልክ ነሽ። አስመሳይ ነው። አስመሳይነቱን ግን እኔ እንደ ብልጠት ነው የማየው። ግን ያለ ምክንያት አያቄምም አይበቀልም። ኬብሮን፣ ኬብሮን።
ከመቼ ሙና አንዴ አልፋለች። አማን፣ ከሰራን እንለወጣለን። በዛ ላይ በስራው የሚገኘው ጥቅም ካለህበት ሀዘን እንድትወጣ ይረዳል።
ማሙሽ ነገርኩህ፣ አላደርገውም።
ምንድን ነው እንደዚህ ማካበድ? ጭራሽ እኮ ማንተዋወቅ ሰዎች ነው የመሰለኝ። አማና ማሙሽ እኮ ነኝ። ራሳችንን ካልዋሸን ሁለታችንም ጥንቅቅ ያልን ዱርዬዎች ነን።
ማሙሽ!
What? ምን ላድርግ?
ይህን አስቀያሚ ህይወት አታስታውሰኝ። አፍህን ዝጋ።
በኋላ ግን ትጸጸት።
አንተ ድጋሚ ወደ እስር ቤት መወርወር ትፈልጋለህ?
መች ወጣን? ቢገባ ሁለታችንም ያለነው እስር ቤት ነው። ካሌለህ ኑሮ ራሷ እስር ቤት ነች።
እስኪ ያለሁበትን ሀዘን ተመልከት።
ሀዘንህ ይገባኛል፣ ግን እስከ መቼ ሙና መቃብር ላይ ተደፍተህ ትኖራለህ?